ሰላም ሰላም፣ ውድና የተከበራችሁ የገባችሁ ቤተሰቦች እንዴት ናችሁ? ልኝ ደህና ናቸው። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ ይዤላችሁ የመጣሁት የዚህ ውህድ አሰራር ነው። እስከ ዛሬ ድረስ የት ነበርን ትላላችሁ? እውነቴን ነው። ተጠቅማችሁ ካያችሁት ከሞከራችሁት ውጤቱ ወይም ደግሞ ለውጡ ስታዩት እውነት እስከ ዛሬ ድረስ የት ነበርን ለምን አልተጠቀምነውም ብላችሁ እራሳችሁ የምትወቅሱና እኔን የምታመሰግኑኝ ይሆናል። የምሬን ነው የምላችሁ። በአጭር ጊዜ ውስጥ ነው ለውጥ የሚያሳየው። እጅግ በጣም ቆንጆ የፀጉር ውህድ ነው። ትወዱታላችሁ። ቪዲዮ እስከ መጨረሻ ተከታተሉ። የሚያስፈልጉን ነገራቶች እነዚህ ናቸው። አብረን እናያለን። በመጀመሪያ ግን ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ፣ እንዲሁም like በማድረግ ጀምሩ። የተዘጋጀ ሂና 3 ማንኪያ፣ 3 የሾርባ ማንኪያ ሂና አርግ ያለውኝ እዚህ ጋር የምትመለከቱት ሂና ነው። ሌላኛው ደግሞ ከርከዴ ይሉታል በአረብኛ ነው እኔ የማውቀው ስሙ ከርከዴ ይባላል። አፍልቼ አንተክትኬ አንዴ ብቻ ተንተክትኮ ከዛ ወደ ኩባያው ገልብጬ እስኪበርድ ድረስ ጠብቄያለሁ ማለት ነው። አሁን በርዷል። ይሄንን ለመስራት ነው ያዘጋጀሁት። ሌላኛው ደግሞ ዘይት አለ። ይሄንን ዘይት በጣም ብዙ ዘይት ናቸው የተሰራ ነው የተዘጋጀ ነው። በቁርንፍድ፣ በ rosemary ወይም በስጋ መጥበሻ ማለት ነው። እንዲሁም olive oil አለበት። በጣም ብዙ ዘይቶች አሉበት። ተሰርቶ የተዘጋጀ ነው ማለት ነው። ይህንን የተዘጋጀ ዘይት ከሌላችሁ ይሄ መጠቀም ትችላላችሁ። ሳሶ oil ማለት ነው። ወይም extra olive oil የጠርሙሱ መጠቀም ትችላላችሁ። ብታገኙ ግን እንደዚህ አይነት የተለያዩ ዘይቶች በተለያየ ነገር የተሰራ ቢሆን በጣም ቆንጆ ነው። ከሌላችሁ መጠቀም ትችላላችሁ እነዚህ። ሌላኛው ደግሞ conditioner ነው። Conditioner የማያውቀው ሰው የለም። እንግዲህ ያው ትንሽ የማድረቅ ባህሪ ስላለው ይሄንን ሲጨመርበት የተሻለ ይሆናል ማለት ነው። ከሌላችሁ ግዴታ አይደለም። እዚህ ጋር ደግሞ خل ወይም vinegar ማለት ነው። በዚህ ያረኩት ያው እቃው ትልቅ ስለሆነብኝ ስለማይመቸኝ በዚህ አርጌላችኋለሁ ለመስራት እንዲያመቸኝ ነው። እዚህ ጋር ኔስካፌ አለ። ኔስካፌ ከሌላችሁ ቡና ፈጭታችሁ፣ የተቆላ ቡና ማለት ነው፣ ፈጭታችሁ መጠቀም ትችላላችሁ። ካላችሁ ኔስካፌ መጠቀም ትችላላችሁ። ሁለቱም መጠቀም ይቻላል። አሁን ወደ አሰራሩ እንሄዳለን። በመጀመሪያ ዘይታችን እናደርጋለን። በዚህ ማንኪያ እንደምትመለከቱት 2 ማንኪያ ዘይት እናደርጋለን። በቂ ነው። ከዛም ትንሽ ይሄ አያስፈልገንም፣ ይህም አያስፈልግም። ከዛ ይሄንን ትንሽ ትንሽ እያደረግን በደንብ እስኪለሰልስልን ድረስ እናዋህደዋለን። አዋህደን እንገናኛለን። ሂናችን እንደምትመለከቱት እንደዚህ ሆኗል። አሁን ይሄንን እናደርጋለን። ይሄ ማለት ቡና ወይም ኔስካፌ ነው። ከዛ እንቀላቀለዋለን። አሁን የምናደርገው እዚህ ጋር እንደምትመለከቱት conditioner ኣችን ነው። እንግዲህ ይነበብላችኋል ብዬ ተስፋ አደርጋለሁ። Conditioner ነው እንግዲህ ይሄን conditioner ኣችን እንግዲህ እንጨምራለን። አንድ የሾርባ ማንኪያ conditioner ወይም ደግሞ እንደዚህ ትንሿ ማንኪያ ከሆነች ሁለት ትንሿ ማንኪያ ማለት ነው እንጨምራለን። ይሄንን ፀጉራችን እንዳይበጣጠስ ይረዳል። እዛ እናዋህደዋለን በዚህ መልኩ በደንብ አድርገን። በነገራችሁ ላይ vinegar ኡ መጨረሻ ላይ ነው የማደርገው። የማደርግበት ምክንያት ፎርፎር ምናምን የሆነ የተለያየ ነገራቶች እንዳይመጣ ይከላከላል እና መጨረሻ ላይ ነው የምጨምረው። አሁን እንደዚህ ሆኖ ይቀመጣል። ከድኜ አስቀምጠዋለሁኝ። በነገራችሁ ላይ እንደዚህ አይነት የፀጉር መሸፈኛዎች ቢኖራችሁ በጣም ተመራጭ ነው። በጣም ብዙ ናቸው። እንደዚህ ሽፍን አድርጋችሁ ለተወሰኑ ጊዜያቶች አስቀምጠዋለን በደንብ እንዲዋሃድልን። ከዛም በኋላ እንገናኛለን። ሂናችን እንግዲህ አሁን ደርሰዋል። እንግዲህ እንከፍታለን፣ እናየዋለን ምን እንደሚመስል። Okay፣ ልክ እንደዚህ ሆኖልናል እንደምትመለከቱት። ከ24 ሰዓት በኋላ ነው እንደዚህ የሆነው። እጅግ በጣም ቆንጆ ሆነዋል። አያችሁታ? ማሻአላህ ተባረከላ። የቀረ ያልተዋሃደ ነገር ካለ በደንብ ተዋህዶ ታገኙታላችሁ። በጣም ቆንጆ ነው የሆነው እንደምታዩት። አሁን ይሄ ለመቀባት ዝግጁ ነው። እዚች ጋር ጓንት አለን። ጓንት አዘጋጅተናል። እንግዲህ ያው ከለሩ እንዳይዝብን ወይም ደግሞ ከእጃችን ጋር እንዳይጣበቅ ጓንት አለ። ጓንት ለብሰን ነው ፀጉራችን ላይ የምንቀባው ማለት ነው። ይሄ ደግሞ እንደምታዩት vinegar ነው። አንድ ማንኪያ ማድረግ አለባችሁ። ፎረፎር ምናምን ምናምን ካለባችሁ ጠራርጎ ይዞላችሁ ይሄዳል ማለት ነው። ቆንጆ ነው። ከሂና በታጠባችሁ ሰዓት ከውሃ ጋር አድርጋችሁ ራሱ ስታጣሩት ብትጠቀሙ በጣም ቆንጆ ነው። አንድ ማንኪያ vinegar ወይም ደግሞ በአረብኛ خل ይባላል አርግ ያለውን ከዛ ዋህደን እንቀባለን። ከተቀባነው በኋላ ቢያንስ እስከ 2 ሰዓት ፀጉራችን ላይ መቆየት አለበት። ከዛ በኋላም እንታጠበዋለን። ስንታጠብ በውሃ ብቻ ነው የምንታጠበው። በውሃ ብቻ ነው መሆን ያለበት። ከ2 ቀን በኋላ በሻምፖ እንታጠባለን ማለት ነው። በነገራችሁ ላይ ይሄንን ሻምፖ ያዘጋጀሁት ከ2 ቀን በኋላ ልታጠብበት እና ደግሞ ሌሎች የማደርግበት ነገራቶች አሉ ከሻምፖ ጋር። ይሄንን እንደምትመለከቱት 10 ቁርንፉዶች እና 3 ፍሬ ነጭ ሽንኩርት አለ እዚህ ላይ ማለት ነው። ነጭ ሽንኩርቱ ልጬ ሻምፖ ላይ ነው የማደርገው። ወዲያው አልታጠበውም ብያችኋለሁ። ከ2 ቀን በኋላ ዛሬ በውሃ ብቻ ነው የምታጥበው። ሂናውን ተቀብቼ በውሃ ብቻ ታጥቤ ቢያንስ ከ2 ቀን በኋላ እስከዛ ድረስ ቅባቶች ምናምን እሰጠዋለሁ። የሚያለሰልሱ ነገራቶች በሙሉ እጠቀማለሁ ማለት ነው። ከዛም በኋላ እስከ 2 ቀን ምናምን እንደዛ እየተንከባከብኩ ትቆያለሁኝ። ከ2 ቀን በኋላ መታጠብ እችላለሁኝ። ሽታው ምናምን ነጭ ሽንኩርቱ ምናምን ላላችሁ ወይም ደግሞ እንደዛ ብላችሁ ለምታስቡ ይሄንን ሻምፖ ለሁለት ቦታ ከፍላችሁ በአንደኛው ሻምፖ ቡና ጥቁር ቡና የተፈጨ ጥቁር ቡና አድርጉበት። በመጀመሪያ ነጭ ሽንኩርትና ሚስማር ባደረጋችሁ ሻምፖ ቢያንስ አንዴ ትታጠቡና ከዛ በኋላ በቡናው ትታጠባላችሁ። ምንም አይነት ሽታ አይኖረውም። ፀጉራችሁ ቆንጆ የሆነ ለውጥም ታዩበታላችሁ፣ ትወዱታላችሁ። እዚሁ ያላችሁ ነጭ ሽንኩርቱን ልጬ እንደዚህ ገልብጠን እናደርገዋለን። ሻምፖና ይቅርታ፣ ነጭ ሽንኩርቱና ቁርንፉዱን እስከ 2 ቀን በደንብ ይዋሃዳል። ከዛም በኋላ እንጠቀመዋለን። ጸጉራችን በእንደዚህ አይነት ነገር ከፍለን ከዛ ትንሽ ሞሸጥ ሞሸጥ ወይም ደግሞ በጥር በጥር አድርገን ሂናችንን ጸጉራችን ሲለሰልስልን ሂናችንን እያደረግን እንቀባለን። አሁን ወደ መቀባቱ እሄዳለሁኝ። ችን ተቀብተን ከጨረስን በኋላ እንግዲህ እንደምታዩት ይሄንን ነበረ ያለበስነው ቅድም። ይሄ ራሱ ችግር የለውም። ጸጉሬ ላይ አደርገዋለሁኝ እስከ 2 ሰዓት አርጌው
ከዛም ገልጠዋለሁኝ ንፋስ እንዲመታውና አየር እንዲገባው ሂናው ትንሽ ደረቅ እስኪል ድረስ ቢያንስ ለ1 ሰዓት አቆየዋለሁ። በአጠቃላይ ለ3 ሰዓታት ያክል ሂናው ጸጉሬ ላይ ይቀመጣል። ከቻላችሁ ነው፣ ግን ካልቻላችሁ የሚያጠዳድፋችሁ ነገር ካለ 2 ሰዓቱ በቂ ነው፣ ችግር የለውም። ወዲያው ገልጣችሁ መታጠብ ትችላላችሁ።
ቪዲዮ ወዳችሁታል ብዬ ተስፋ አደርጋለሁ። ቪዲዮ ከወደዳችሁት like ማድረጋችሁ አትርሱ። እንዲሁም አስተያየቶቻችሁ comment ስር ላይ ጻፉልኝ። ለቻናሉ ደግሞ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለጓደኞቻችሁ share ማድረጋችሁ አትርሱ። ቪዲዮ እንደወደዳችሁት ባለሙሉ ተስፋ ነኝ። በቀጣይ በሌላ ፕሮግራም በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። ውድድ አደርጋችኋለሁ። Like ኳን ግን አደራችሁ አትርሷ። ለብዙ ሰው እንዲደርስ ይጠቅመኛልና ሁላችሁም like አድርጉ። እንዲሁም comment ላይ አስተያየቶቻችሁን ማሻሽለው ነገር ጻፉልኝ። እወዳችኋለሁ። ደህና ሁኑልኝ።